ያልቻለ እስክንድር ነጋ 25 ኪሎ ነው። አንደኛ የገጠር ልጅ አይደለም፣ የእግር ጉዞ አይችልም። ጮርናቄ ሲበላ ያደገ ነው። የከተማ ዱርዬ ነው። እስክንድር ድርጅት ማፍረስ እንጂ መስራት አይችልም። ቅጥረኛ ነው። ከእስክንድር ጀርባ ያሉት ሁሉ የአማራ ሕዝብ ቀንደኛ ጠላቶች ናቸው። አዝሏቸው የመጣ ሁሉ ብሔር ብሔረሰብ ዲቃሎች ናቸው ብያለሁ። ይሄ ሰውዬ ከጎጃም እንዴት ሆኖ ነው 700 ኪሎ ሜትር፣ 500 ኪሎ ሜትር፣ 600 ኪሎ ሜትር እንዴት በእግሩ ሄደ? ከሞጣ አዲስ አበባ የኛ አባት ሲሄድ በእግሩ፣ ያውም ጀግና፣ አጭር ነበር፣ ጀግና ነው። አባይን እንዲህ በቁም ነው ሰንጥቆት የሚሻገረው። መኪና ባልነበረ ጊዜ ሲነግረኝ 2 ሳምንት ሌትና ቀን ነው የሚፈጀው አዲስ አበባ ለንግድ ሲሄዱ። ከጎጃም ሞጣ ሸዋ ለመግባት 2 ሳምንት ይፈጃል። ሌትና ቀን ሰላም ሆኖ ማንም ሳያቆማቸው በደጉ ዘመን ኦሮሞና አማራው እንዲህ እየተፈላለገ በማይገዳደልበት በማይናናቅበት ጊዜ በጥሩ ዘመን ተዋልዶ አብሮ ኑ እየተባለ አካምቡልተን እየተባለ ሰላም እየተባባሉ በሚተኙበት ጊዜ፣ ወተት ኦሮሞዎች በሚሰጡበት ጊዜ፣ አማራው ደግሞ ጤፍ በሚሰጥበት ጊዜ፣ እነሱ ቡና በሚሰጡበት ጊዜ እየተቀለቡ 2 ሳምንት ይፈጃል በጠንካራ ተጓዥ። እስክንድር ነጋ አስቡት፣ ከአዲስ አበባ አልፎ ደብረ ብርሃን የገባው አይደል? ይፋት ምናምን። ይሄ ሰውዬ ከደንበጫ ተነስቶ እዚያ እንዴት ደረሰ? አንደኛ አማራ ተከቧል፣ ኔትወርክ ተዘግቷል። ያኔ ደግሞ ሞገሴ ሽፈራው የሚባል ጋዜጠኛ ከየት ኢንተርኔት እንዳመጣው ጎንደር ላይ ሆኖ ይዘግብ ነበር። አስታውሱ ዝም ብላችሁ። እስክንድር ነጋ ጥያቄ ለእስክንድር ነጋ ደጋፊዎች የምጠይቃቸው አማራዎች ታውቃላችሁ፣ ችግር የለም። እስክንድር ነጋ ከጎጃም ሸዋ እንዴት ሆኖ ገባ? በአውሮፕላን እንዳይ private jet አለው ወይ? አውሮፕላን የመንግስት አይደለም ወይ? በመኪና ሄደ እንዳትሉ ከአባይ በረሃ ጀምሮ አባይ ድልድይ ጀምሮ በእያንዳንዱ አማራ ተፈርቶ ወደ አዲስ አበባ እንዳይገባ ተብሎ በኦሮሞ ጦር ተወጥሯል፣ በትግሬ ጦር። በየት ሄደ እስክንድር? በእግሩ ሄደ እንዳትሉ፣ በእግሩ ሄደ እንዳትሉ 25 ኪሎ ነው፣ ችሎታ የለውም፣ የከተማ ልጅ ነው። ቢሳካለትስ ከጎጃም ደብረ ብርሃን ለመድረስ 3 ወር ነው የሚፈጅበት። እስክንድር ግን በ3 ቀን ነው ደንበጫ መግለጫ ሰጥቶ በሶስተኛው ቀን ደብረ ብርሃን ታየ፣ አጣዬ ታየ። ማን ወሰደው? እስክንድርን ማን ወሰደው? ይሄን ጥያቄ ብቻ ጠይቋቸው። ራሱ እስክንድርን እኔ ጋዜጠኛ ብሆን ይሄን ነው የምጠይቀው። ከጎጃም በምን ሄድክ? ከቀበሌ ቀበሌ ፋኖ መሳሪያ የታጠቀው መራመድ አልችል ብሎ ከአንዲት ቀበሌ አንድ ቀበሌ አልሄድ ብሎ አንተ የፋኖ መሪው እንዴት ሆነህ ሸዋ ገባ ተብሎ መጠየቅ አለበት። This is the question, guys። እንዴት አይገባችሁም? አብይ አህመድ በወታደር መኪና ነበር ጭኖ ሸዋ ያስገባው። የጎጃምን አደረጃጀት ለመበተን ከሄደ በኋላ 571 መለኩሴ ካስገደለ በኋላ፣ 860 ምዕመናን ካስጨፈጨፈ በኋላ፣ በአባቱ ሀገር በነጋ ፈንታ ሀገር በጎጃም በራሱ አባት ሀገር በአያቶቹ ሀገር ደብረ ኤልያስ ገዳምን አስጨፍጭፏል። እነ ዘመድኩን በቀለ ዳሪ ኦሮሞዎች በሲሳይ ቶላ ተመልምለው በደህንነት መስሪያ ቤቱ በኢንሳ በኩል መረጃ እየሰጡ አማራ መስለው ፋኖ ያስመቱ ነበር። ቤተ ክርስቲያን ያስጨፈጭፉ ነበር። ሆን ብለው ሳልሳዊ ቴዎድሮስ አሁን ሞአ ተዋህዶ ብሎ የመጣው እነ ፈንታው ዋቄ እስክንድር ነጋ እኮ የመሰረተው፣ ዘመድኩን በቀለ የመሰረተው፣ መስከረም አበራ፣ ብታምኑም ባታምኑ ሞአ የሚለው ድርጅት የተመሰረተው በእነዚህ ሰዎች ነው። ይሄ እኮ ሀቁን ነው የምንነጋገረው። እስክንድር ነጋ ድርጅት አቋቁሞስ ለዘለቄታው መርቶ ያውቃሉ? ሁልጊዜ በአዳራሽ ሰበስባለሁ እያለ መንግስት አዳራሹን ከለከለኝ እያለ ሲበትን አልነበረም ወይ? ባልደራስንስ የት ጥሎት ነው የመጣ? የት አደረሰው ብሎ የጠየቀው ሰው የለም። ይሄ ሰውዬ ከአንድ ጊዜ ሰላማዊ ታጋይ የአፈሙዝ ታጋይ ነኝ ብሎ ሲያውጅ እንዴት አማራ ሊነቃ አልፈለገም? ዲያስፖራው በተለይ 8 ሚሊዮን ዶላር አሸከሙት። ይሄ ሰውዬ by the way አሁን አሜሪካን ሀገር ነው፣ አልችል ብሎ መጥቷል። እንደሚመጣ ተናግሬያለሁ። ይሄ ሰውዬ ወንጀለኛ ነው። እስክንድር ነጋ ፋኖ ቢያሸንፍ ባያሸንፍ ወንጀለኛ ነው። በደንብ ላስረዳ ለአማራ። እስክንድር ነጋና መሰሎቹ ሰውን በገንዘብ በማታለል ከዲያስፖራው በሚሊዮን ዶላር የወሰደውን እየሰጠ በማሳመን የራሱን አስተሳሰብና ideology በመጫን ሰዎችን ያለ ፍላጎታቸው በገንዘብ እያታለለ በማደራጀት የውሸት ትግል አደርጋለሁ በሚል በማስታጠቅ የአንድን ትልቅ የህዝብ ትግል እመራለሁ በሚል ምንም ፋኖን እንኳ በስነ ስርዓት መጥራት የማይችል ፋኖ የሚል ሰው ይህን ሁሉ በደል ክልሉን ስላስወደመ ወደ 100 ዓመት መልሶናል። By the way በድሮን ስላስጨፈጨፈ ገዳም ውስጥ ያስጨፈጨፋቸው አባቶች ሳልሳዊ ቴዎድሮስ መጣው እያለ በዚህ ሁሉ እስክንድር ነጋ የኢትዮጵያ ሕግ ይህንን ይደንግጓል። የዓለም አቀፍ ሕግ እስክንድር ነጋን ከመታሰር ወደኋላ አያስቀረውም። ልንገራችሁ፣ እስክንድር ነጋና መሰሎቹ ወንጀለኛ ናቸው። ለምን በላይ ለማያሳኩት ትግል ሰው መልምሏል፣ በገንዘብ ማለት ነው። ጠመንጃ አስታጥቋል። ለተኩስ ወጣው ብሏል። ትግሉን ጥሎ አሜሪካ መጥቷል። ይሄ ሰውዬ በገንዘብ ኃይል በ ideology በመጫን የውሸት ideology በእነሱ ላይ ስለተማረ በመጫን ገንዘብ ሰጥቶ ትጥቅ በማስያዝ ተዋጉ በማለት ቀስቅሶ አንደኛ በህዝባችን ላይ በድሮን እንዲመታ እሱ አለ እየተባለ የውሸት፣ ሁለተኛ ገዳማት በማስወደሙ የ750 ዓመት ካህናት ዲያቆናት በመሞታቸው፣ ሙሽራ በመሞቷ፣ 880 ምናምን ሰው በመሞቱ፣ ቅርሳችን በማውደሙ የማይወል የማይመራውን ትግል እመራለሁ በሚል በውሸት በተሳሳተ ideology ሰዎችን በማሰለፍ መንግስት ላይ አነሳስቼ ስልጣን ትይዛላችሁ በሚል በማታለል ያደረገው በመሆኑ የኢትዮጵያ ወንጀለኛ መቅጫ ሂዳችሁ ብታነቡት ይሄን ነው የሚለው። የተባበሩት መንግስታት የዓለም አቀፍ ህግ ይሄን ነው የሚለው። ይሄን ያደረገ ሰው በህግ ነው መጠየቅ ያለበት። እስክንድር ነጋ ወንጀለኛ ነው። ለማይጨርሰው ትግል አማራን አሰልፎ አታሎ ideology ጭኖ መሳሪያ አስታጥቆ ክልሉን አውድሟል። ለማይዋጋው ሰው አደራጅቶ ክልሉን ወደኋላ የመለሰው እሱ ነው። በድሮን አስጨፍጭፎናል። በሱ ምክንያት እስክንድር አለ የፋኖ መሪ ነው እየተባለ ኦሮሞዎች ድሮን እየላኩ ገበሬው ሞቷል፣ ህፃናት ሞቷል፣ ቤት ተቃጥሏል፣ ገበሬው እህሉ ተቃጥሏል፣ መዳበሪያ እንዳያገኝ ተደርጓል። ከሀብት ንብረቱ ተፈናቅሏል፣ ቤተ ክርስቲያናት ወድመዋል፣ ካህናት ተጨፍጭፈዋል፣ ሊቃውንት ተጨፍጭፈዋል። የ750 ዓመት ገዳም መጽሐፍ ከስሟል። ሳልሳዊ ቴዎድሮስ መጣው እያለ በማታለል። ስለዚህ እስክንድር ነጋ ዛሬ አይደለም ታዩታላችሁ። እኔ ባልኖረው የሚመጣው አዲሱ ትውልድ እድሜ ካለው ይታሰራል። በዓለም አቀፍ ፍርድ ቤት ነው የሚጠየቅ ሰው። ክልሉን አውድሞታል። ያለ አቅሙ እመራለሁ ብሎ ፋኖ አቋቁማለሁ ብሎ የውሸት ፋኖ ገዝቶ በገንዘብ እየገዛ ሰዎች በማደራጀት ideology በመጫን የሌለ እነሱ ሳያስቡት በተማረው ምክንያት ፊደል ስለቆጠረ ideology እያስቀየረ እንዋጋለን እያለ ገንዘብ እየሰጠ በማሰማራቱ በዚያ ምክንያት ህዝቡ መንግስት እያመጣ በሚባለው ብልጽግና በድሮን ፋኖ አለ እያለ በቦምብ ጭቃ በማድረጉ ቤት በማፍረሱ በማቃጠሉ አዲስ አበባን እኔ ያለው በሚል ባልደራስ የሚል የውሸት አዲስ አበባ አዲስ አበባ የሚል አማራዎች እንዳይከላከሉ ልክ እንደ ምስጋኑ አንዱዓለም ሳተላይት ከተማ እንሰራለን እንዳለ እነዚህ ሰዎች ወንጀለኞች ናቸው። የአማራ ቀንደኛ ጠላት ነው እስክንድር ነጋ እና ይሄ ሰው መከሰስ ነው ያለበት። አለበት ሳይሆን ይከሰሳል። በህይወት እያለን እስክንድር ነጋን ፍርድ ቤት ነው የምናቆመው። አሁን እስክንድር አሜሪካ መጥቶ መደበቋል። ለማያዋጣ።
እርቅ ብሎ መጥቷል። መጀመሪያ መንግስት ያሰማራው ሰው ነው። ይሄ ሰው ባደረገው የካህናት የኦርቶዶክሳዊ ጭፍጨፋ፣ ቅርሱን ማውደም፣ ሳልሳዊ ቴዎድሮስ መጣው እያለ በመቀስቀስ፣ ideology በመፍጠር፣ የውሸት ideology ገበሬዎችን በማታለል፣ ትጥቅ በማስያዝ፣ የተወሰነ group ፈጥሮ ምንም ድል ለማያበቃው ትግል ክልሉን የአማራ ክልልን ለ100 ዓመት ወደ ኋላ ስላስወደመ እስክንድር ነጋ ወንጀለኛ ነው። Keep in mind, guys፣ እስክንድር ነጋ ወንጀለኛ ነው። ብታምኑም ባታምኑም እስክንድር ነጋ ከፍርድ አያመልጥም። አሁን ብዙ ሰው ይሄ ሲነገር እንደ ተራ ነገር ልታዩ ትችላላችሁ። እስክንድር ማለት ከፍተኛ ወንጀለኛ ነው። አሁን ያረኩትን ነገሮች ሁሉ ዓለም አቀፍ ሕግም broke አድርጓል፣ የሀገሪቱን ሕግም ጥሷል። ሰዎችን ያለ ፍላጎታቸው ideology በመጫን፣ እነሱ ሳይነሳሱ እሱ በማነሳሳት፣ በዶላር በመስጠት፣ ልጆቻችሁ ምን እያለ ባንክ ውስጥ ገንዘብ በመስጠት ለነሱ ኑ ወታደር ሆኖ ትሆናላችሁ በሚል፣ ሳልሳዊ ቴዎድሮስ ነኝ እኔ ነኝ እያለ በመቀስቀስ፣ ካህናትን ሊቃውንትን በገዳም ውስጥ በማስጨፍጨፉ፣ የአማራን ክልል በድሮን በማስወደሙ፣ ለማይመራው ትግል ጥሎ በመምጣቱ ወንጀለኛ ነው። የአማራው ጃልሰኒ ታናሹ እስክንድር ወንጀለኛ ነው። ለዚህ ነው ከጎጃም ወደ ሸዋ እንዴት ሄደ? እሺ አሁንስ ዛሬስ በየትኛው አየር መንገድ ነው? መንግስት ባንክ አለው። መንግስት ያቋቋመለት ፈጣን ኢንተርኔት ነበር። ይሄ ሰውዬ እኮ ፋኖ ይዋጋል እንጂ ጠላቶቹን ይበትናል እንደ ህወሓት ያለውንና ሌሎችን እንጂ እንደ ድሮ እንደ አባቶቻችን ወግ ወደ ግብርና ይመለሳል። ፋኖ ዲክታተሩ መንግስት ጥሎ ወደ ቤቱ ይገባል ያለን እኮ ነው። አየው ንቀቱ። መነሻችን አማራ መነሻችን ኢትዮጵያ እያለ ትግሬ አግብቶ የሚያላግጥብን እኮ ነው። ታዲያ የእሱን ኢትዮጵያ ለምን አማቶቹ ሀገር የእነሱ ሸበጥ አድርጎ በሰንደል ሰንደል ገላው ሰንደል እግሩ ያችን ሸበጥ ለማሳየት ከሚጣጣር ለምንድን ነው የአባቶቹን የአያቶቹን ዲሞፍተርና ጓንዴ በልጅግና ምንሽር ይዞ ለምን አላሳየንም? ለምን የአማራ ሕዝብ ለማታለል ለምድ የበግ ለምድ ለብሶ ከመምጣት ለምን ሶስት ዙር ጥይት አድርጎ አላየ ነው? እስክንድር ነጋ ስትሉ የከተማ ልጅ ነው፣ ዱርዬ ነው፣ ወሮ በላ ነው። ስሙን ዝም ብሎ የገነባ ነው። ታሰረ ተፈታ እየተባለ እሱ ሌላው ስራው ሌላ ነበር። ዳንኤል ክብረትን አይታችሁት የለ? ለ50 ዓመት እኮ አስተምሯል። የኢትዮጵያ ኦርቶዶክስ ለ40 ዓመት አስተምሯል። እድሜው ትንሽ ያለ ባይዘው ዳንኤል ክብረት ዛሬ እኮ የአማራ ሕዝብ ቀንደኛ ጠላት ነው። እንግዲህ የመጽሐፍ ቅዱስ አዋቂው የሚባለው ማለት ነው። መጽሐፍ ቅዱስን ከዘበነ ለማ በላይ ነው የሚያውቀው። ዳንኤል ክብረት ሲያስተምር ሰምታችሁ ከሆነ ቅቤ ያጠጣል። በ ideology እንዲህ ሙልጭ አድርጎ ጭንቅላትን ቦርቡሮ ቁጭ ነው የሚያደርገው። ይሄ ሰውዬ ዛሬ የመንግስት ደጋፊ ነው። እስክንድር ታዲያ ታስሯል ታውቃለህ? ቴዎድሮስ ካሳሁን ታስሯል። መስከረም አበራ ታስራለች። መዓዛ መሐመድ ታስረው ነበር። አማራ አማራ ስሙን እንኳ መጥራት የማይችል ፋኖን ፋኖ የሚል አንድ የከተማ ልጅ ጮርናቄ ሲበላ ያደገና በበሬ ግንባር ተኩስ ሲለማመድ ያደገ ፋኖ እንዴት ነው የሰውዬ ሳምቡሳ ሲበላ ያደገ ሰውዬ ስሙን ዝም ብሎ የውሸት የገነባ እንዴት ነው መጥቶ ፋኖን እመራለሁ ሲል? ይህ እኮ በጣም መናቅ እኮ ነው። ከትግሬ ጋር ተጋብቶ ልጅ የፈጠረ